الله الرحمن الرحيم። ይሄንን ኢንሻአላህ በዝርዝራ ኢንሻአላህ አይተናል ማለት ነው። الدرس الأول، الدرس الأول حروف الهجاء المفردة. سؤال: ما معنى الدرس؟ سؤال: ما معنى الدرس؟ سؤال ማለት ጥያቄ ነው። ما معنى الدرس ደርስ ማለት ምን ማለት ነው? ዑለማ የሰጡት ትርጉም ማለት ነው። جواب መልስ፣ ما يلقيه المعلم على يد المتعلم. جواب: ما يلقيه المعلم على يد المتعلم. ይሄ ማለት አንድ አስተማሪ ለተማሪው የተወሰነ ጊዜ ውስጥ የሚያቀርበው ማለት ነው። አንድ አስተማሪ ለተማሪው የተወሰነ ጊዜ ውስጥ የሚያቀርበው ማለት ነው። አሁንም سؤال ጥያቄ፣ ما معنى الحروف؟ سؤال: ما معنى الحروف؟ حروف ማለት ምን ማለት ነው? ዑለማዎች የሰጡት ትርጉም ምን ማለት ነው? ما معنى الحروف? حروف ማለት ምን ማለት ነው? ዑለማዎች የሰጡት ትርጉም ምንድን ነው የሚል ነው።
جواب: صوت معبر اعتمد على مخرج مقدر أو محقق. جواب: صوت معبر اعتمد على مخرج مقدر أو محقق. صوت معبر اعتمد على مخرج مقدر أو محقق.
ይሄ ማለት አንድ ድምፅ ትርጉም ያለው ማውጫ ሙቀደር ወይስ ሙሐቀቅ ላይ ጥገኛ የሆነ ማለት ነው። ምን ማለት? ሕሩፍ ማለት አንድ ድምፅ ትርጉም ያለው፣ አንድ ድምፅ ትርጉም ያለው፣ ትርጉም ብቻ ሳይሆን ማውጫው ሙቀደር ወይስ ሙሐቀቅ ላይ ጥገኛ የሆነ ማለት ነው። ወይስ ሙቀደር ነው ወይስ ሙሐቀቅ ነው? ይህንም ሁለቱን ላይ አንድ አንድ ላይ ጥገኛ የሆነ ሕሩፍ ይባላል። አሁን እዚህ ላይ ሕሩፍ እና አሕሩፍ እና ሐርፍ ትርጉማቸው አንድ ነው፣ ግን ልዩነታቸው ሕሩፍ ስንል ማ ፈውቀል ዓሸራ 10 በላይ የሆነ ፊደሎች ነው ማለት ነው። ሕሩፍ ስንል ማ ፈውቀል ዓሸራ 10 በላይ የሆነ ፊደሎች ሕሩፍ ብለን ነው የምንጠራቸው። አሕሩፍ ስንል ደግሞ ኢለል ዓሸራ እስከ 10 ያሉ ፊደሎች ነው። እስከ 10 ያሉ ፊደሎች አሕሩፍ ብለን ነው የምንጠራው ማለት ነው። እስከ 10 ያሉ ፊደሎች አሕሩፍ ብለን ነው የምንጠራው። ሐርፍ ስንል ደግሞ ዋሒድ፣ ሐርፍ ዋሒድ አንድ የሆነች ፊደል ሐርፍ ብለን ነው የምንጠራው ማለት ነው። አረበኛ ቋንቋ ውስጥ ሕሩፍ አሁን እዚህ ጋር ሼኩ ሕሩፍ ልሂጃ ሲሉ ሕሩፍ ማለት 10 በላይ መሆኑን ማወቅ አለባችሁ። አንዳንድ ቦታ አሕሩፍ ሲሉ ከ1 እስከ 10 ያሉ ፊደሎች መሆናቸውን ማወቅ አለባችሁ። አንዳንድ ቦታ ሐርፍ ይላል። ሐርፍ ማለት አንድ መሆኑን ማወቅ አለባችሁ።
سؤال: ما معنى الهجاء؟ سؤال ጥያቄ፣ ሂጃ ማለት ምን ማለት ነው? ሂጃ ما معنى الهجاء ማለት ምን ማለት ነው? جواب መልስ፣ صوت الكلام المسموع صوت الكلام المسموع። ጀዋብ መልስ፣ የሚሰማ ድምፅ ያለ ነገር ማለት ነው። ሂጃ ማለት صوت الكلام المسموع የሚሰማ ድምፅ ያለ ነገር፣ የሚሰማ ድምፅ እንዳሉ፣ ያው ድምፅ የሚሰማ ድምፅ ነው ያሉት ከሆነ እንዳሉ ምን ይባላል? ምን ይባላሉ? ሂጃ ይባላሉ። Okay፣ سؤال ጥያቄ፣ كم أقسام الهجاء? ሂጃ ስንት ክፍል አለው? ሂጃ ስንት ክፍል አለው? ትርጉሙን ካወቅነው በኋላ ስንት ክፍል አለው? ጀዋብ أربعة أقسام፣ አራት ክፍል አለው። ሂጃ ስንት ክፍል አለው? አራት ክፍል አለው። አራት ክፍሎቹ سؤال من هم እነማን ናቸው? سؤال እነማን ናቸው? አራት ክፍሎቹ እነማን ናቸው? ጀዋብ አንደኛ ሙፍረዳ፣ ሁለተኛ ሙረከባ፣ ሶስተኛ አልሐረካት፣ አራተኛ ደዋቢጥ። ጀዋብ አንደኛ ሙፍረዳ፣ የሂጃ ክፍል አንደኛ ሙፍረዳ፣ ሁለተኛ ሙረከባ፣ ሶስተኛ ሐረካ፣ አራተኛ ደዋቢጥ።
መኻሪጆች ማውጫዎች ማለት ነው። ፊደሎች አሉ። አሁን ለምሳሌ ከአሊፍ እስከ ያ ያሉ ማለት ነው ፊደሎች አሉ። ሁላቸውንም የራሳቸው ቦታ አሉ። የራሳቸው ቦታ ሙቀደርና ሙሐቀቅ ለማለት በሁለት ይከፈላሉ ብለን ነበረ። አሁን እነሱ ቦታቸው ማለት ነው እንደ አጠቃላይ ልናይ ነው ማለት ነው። በመጀመሪያ መኻሪጅ ልሐሩፍ 17 من خمسة موضع፣ የማውጫ ፊደሎች 17 ናቸው። እነሱም ሰውነታችን ላይ አምስት ቦታ በመጠቀም ይወጣሉ አለ። አዎ እውነት ነው። የማውጫ ፊደሎች እንደ አጠቃላይ 17 ነው። ሰውነታችን ላይ ማለት ነው አምስት ቦታ ላይ የሚወጡ ናቸው። አምስቶቹ ትላልቁ ቦታ ናቸው። ሰውነታችን ላይ ትላልቁ ቦታዎች አምስቶቹ ላይ 17 ቦታ ነው የሚወጡት ማለት ነው። አምስቶቹ ትላልቆቹ የማውጫ ፊደል ሰውነታችን ላይ ነው። ሰውነታችን ላይ ትላልቁ ቦታ አምስቶቹ፣ አንደኛ ይሄ አፍንጫችን ነው። ያው ይሄ የሰው ሚሳል ነው ማለት ነው። እንዲገባችሁ ብዬ ነው፣ በደንብ እንዲገባችሁ ብዬ ነው ማለት ነው። ይሄ አፍንጫችን ነው። ይሄ ከንፈር ነው። ይሄ ደግሞ እንደዚህ ማለት ነው ንፋስ ነው። ንፋስ እንደዚህ የሚወጣ ንፋስ ከዚህ ላይ ጀምሮ እንደዚህ የሚወጣ ንፋስ ነው። ይሄ ደግሞ ምላስ ነው። ይሄ ጥቁሩ ማለት ነው ጉሮሮ ነው ማለት ነው። አንደኛ አምስት ቦታዎቹ ኸይሹም አፍንጫ፣ ጀውፍ እንደዚህ ውስጣችን ላይ የሚወጣ ንፋስ ማለት ነው። ጆፍ ማለት የሆነ ክፍት የሆነ ነገር ማለት ነው። አንድ ቦታ ወይስ ደግሞ ሙሐቀቅ ያልሆነ አንድ የተወሰነ ቦታ ያልሆነ ማለት ነው። አሁን ይሄ ንፋስ እያሳየ ነው። ንፋስ ነው እንጂ direct ከውስጥ ላይ ንፋስ የሚወጣበት ቦታ ላይ ጀምሮ ይሄ ሁላ ማለት ነው እንደዚህ ጆፍ ይባላል። እንደዚህ እዚህ ነው ብሎ ማለት ነው። የተወሰነ ቦታ የለም። ይሄ ምልክቱ ለማሳየት ነው ማለት ነው። ሶስተኛ ሸፈተይን ሸፈታን ከንፈራችን ነው። እንደዚህ ሁለት ከንፈራችን ነው። አራተኛ ደግሞ አልሐልቁ ጎሮሮ ማለት ነው። ጎሮሮ ከዚህ ላይ ጀምሮ እስከዚህ ድረስ ማለት ነው። ከዛ ደግሞ አሊሳን ምላሳችን ማለት ነው። ይሄንን እያሳየ ነው ማለት ነው። አሁን ይሄንን አምስቶቹ ታላልቆቹ ቦታ ሰውነታችን ላይ ፊደሎች የሚወጡበት ቦታ ማለት ነው። ከዚህ አምስቶቹ ውጭ ፊደሎች አይወጡም ማለት ነው። ቦታቸው በቃ እነኚህ ብቻ ናቸው ማለት ነው። ሰውነታችን ይሄንን አምስቶቹ ውጭ ማለት ነው ብዙዎች አሉ፣ ግን ደግሞ ፊደሎች የሚወጡበት ቦታ ይሄንን አምስቶቹ ትላልቆቹ ላይ ነው ማለት ነው። ከዛ ደግሞ አሁን በእያንዳንዳቸው ፊደሎች ማለት ነው ኸይሹም ላይ ቦታቸውና እንደዛውም ደግሞ በእያንዳንዳቸው ፊደሎች አምስቶቹ ላይ ስንት ፊደል እንደሚወጡ ነው የምናየው ማለት ነው። ኸይሹም ላይ ሁለት ፊደል ነው።
በኸይሹም የሚጠቀመው ማለት ነው። ኸይሹም ማለት አፍንጫችን የሚጠቀመው ፊደል ሁለት ነው። እዚህ ላይ እንደምታዩት ኑን ሸዳ እና ሚም ሸዳ ማለት ነው። ይህንን ሁለት ፊደሎች በአፍንጫ ተጠቅመን ነው የምናስወጣው። መቼ? ሸዳ ሲሆኑ እንደዚህ ከላይ ያላት ማለት ነው። ከዛ ደግሞ ጀውፍ ናት። ጀውፍ የሚጠቀሙ ፊደሎች አሊፍ ስኩን፣ ዋው ስኩን፣ ያ ስኩን፣ ሶስት ፊደሎች ማለት ነው። አንድ ቦታ አለ፣ አንዱ ደግሞ ሶስት ፊደል ነው የሚወጣው ማለት ነው። ሶስቶቹ ላይ አንድ ፊደል ነው። አንድ ቦታ አላት ጆፍ፣ አንድ ቦታ ላይ ሶስት ፊደሎች ናቸው የሚወጡት ማለት ነው። ይሄንን ሶስት ፊደሎች ማውጫቸው ሙቀደር ይባላል። ሙቀደር አንድ ቦታ ላይ ጥገኛ ያለ ሆነ ማለት ነው። እሺ፣ ሸፈታን ሁለት ከንፈራችን ላይ የሚወጡ ፊደሎች ባ፣ ሚም፣ ፋ፣ ዋው መድ ያልሆነ ማን ዋው ማለት ነው። እዚህም ዋው ብለናል። ዋው የዚህ ስኩን የሆነ ብቻ ነው። ዋው ስኩን የሆነ ብቻ ነው። ይህቶቹ የመሳቢያ ፊደሎች ናቸው ማለት ነው። ግን ደግሞ የዚህ ደግሞ normal ኡ ነው። ከንፈር ላይ የሚወጣ normal ነው፣ መድ አይደለም ይሄ ማለት ነው። ፈትሓ፣ ከስራ፣ ዶማ፣ ፈትሐቴን፣ ከስረቴን፣ ዶመቴን የሆነ ነው ማለት ነው። ከዛ ሊሳን ሚላሳችን ነው። ሚላሳችን ደግሞ 10 ቦታ ነው ያለው። 18 ፊደሎች ነው የሚወጡት ማለት ነው። እንደዚህ እንደምታዩት ቆፍ፣ ካፍ፣ ዶድ ሶስት፣ ይህንም ሶስት፣ ስድስት፣ ሶስት፣ ሶስት፣ ስድስት፣ 12 የተዘረዘሩ ማለት ነው። የመጨረሻው አልሐልቁ ጎሮሮ። ጎሮሮአችን በሶስት ይከፈላል። የላይኛ፣ የማዕከለኛ፣ የታችኛ ጉሮሮ። የታችኛ ጉሮሮ እንደ ደረጃቸው የታችኛ ጉሮሮ ላይ ይሄንን ነው የሚወጡት። የማዕከለኛ ላይ ይሄንን ናቸው። የላይኛ ላይ ይሄንን ናቸው። ሐልቅ ሶስት ቦታ አላት። ሶስት ቦታ ላይ ስድስቶቹን ነው የሚወጡት ማለት ነው። እንደ አጠቃላይ ይሄን ናቸው ማለት ነው። ወሰላሙ አለይኩም ወረህመቱላህ።